ምናለ ያኔ ቅናሽ እንደነበረ ባጃጁን በገዛውና የባጃጅ ባለቤት በሆንኩ ብሎ መጸጸት አሁን እየቀረ ነው የሚገኘው። በነበረበት ዋጋ ሳይጨምር ኢንስፓየር ፍሊክ ኢንስፓየር የተባለው ባጃጅ ከህንድ ሀገር ተገጣጥሞ በሀገር ውስጥ አስመጪዎች በሆነው ትልቁ company እየመጣ በሀገር ውስጥ እየተከፋፈለና እየተሸጠ ነው የሚገኘው። በጣም ቅናሽ በሚባል ዋጋ፣ በማይታመን ዋጋ እየተሸጠ ነው የሚገኘው። ጥራቱን በተመለከተ በጣም አስተማማኝ የሆነ፣ በጣም በጣም አስተማማኝ የሆነ፣ በተለይ በኮብልስቶን እና ዳገታማ ቦታዎች ላይ ተፈላጊ ነው። ጉልበቱ ይፈለጋል፣ ብዙዎች ይፈልጉታል። እንደዚህ አይነት ቦታ በገጠር በተለያዩ ቦታዎች ማሽከርከር ለሚፈልጉት በጣም ይፈልጉታል። ይሄ ባጃጅ የሚፈለገው ከከተማ ይልቅ ጠጠራማና ኮብልስቶን ለሆኑ መንገዶች በጣም ይፈለጋል። ሞተሩ፣ ጉልበቱ፣ አስተማማኝነቱ፣ ከምድር ያለው ከፍታ በጣም አስተማማኝ ነው። ስለዚህ ይህንን ባጃጅ የግላችሁ ማድረግ ትችላላችሁ ማለት ነው። እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ሰላም ብያለሁ። Subscribe እና share like ማድረጋችሁን አትርሱ። የቻናሉ ቤተሰብ የሆናችሁ like የሚለውን እንደምትጫኑ ተስፋ አደርጋለሁ። አሁኑኑ like የሚለውን ተጫኑ። እንዲሁም ደግሞ የቻናሉ ቤተሰብ ያልሆናችሁ subscribe እያደረጋችሁ የቻናሉ ቤተሰብ ብትሆኑ በእርግጠኝነት ታተርፋላችሁ። በእርግጠኝነት እነግራችኋለሁ። ለእናንተ ጠቃሚ የሚባሉ ነገሮችን እያደን ከየቦታው እያቀረብን ነው የምንገኘው። እንግዲህ በያላችሁ በሰላማችሁ ይብዛ ብያለሁ። ዛሬ ይዤላችሁ ወደ መጣሁት ቪዲዮ ገባለሁ ማለት ነው። ይሄ በምስሉ ላይ የምትመለከቱት ኢንስፓየር ይባላል። ፍሊክ ኢንስፓየር ማለት ነው። ፍሊኮች በነገራችን ላይ ሁለት አይነት ፍሊኮች ስላሉ ነው እኔ ሁሌ ፍሊክ ኢንስፓየር የምላችሁ። ይህ ፍሊክ ኢንስፓየር የሚባለው ለጠጠራማ መንገዶች፣ ለኮብልስቶኖች እና በክፍለ ሀገር ላይ ዳገታማ ቦታዎች ላይ በጣም ተፈላጊ ባጃጅ ነው። ስለዚህ ይህንን ባጃጅ የግላችሁ ማድረግ ትችላላችሁ ማለት ነው። ይሄ ባጃጅ የተወሰነ ስለ ባጃጁ ልንገራችሁ። የሚገጣጠመው በህንድ አገር ባለ ኩባንያ ነው፣ በፍሊክ company ማለት ነው። እዛ ይገጣጠማል። በሀገር ልጆች ደግሞ ወደ ሀገር ውስጥ ተመርጦ እንግዲህ ለሀገር ልጆች ጠቃሚና አስፈላጊ ነው ብለው ባመኑ ድርጅቶች ወደ ሀገር ውስጥ እየገባ ነው የሚገኘው። በርካቶች እየተጸጸቱ ይገኛሉ። ምን ነው ያኔ በጣም ቅናሽ በነበረ ሰዓት በገዛም ብለው፣ ነገር ግን አሁንም አልረፈደባችሁም፣ ብዙ አልጨመረም። በጣም ቅናሽ በሚባል ነው ከሌሎች ድርጅቶች አንጻር ሲታይ ይሄኛው ድርጅት በጣም ቅናሽ በሚባል አይነት ዋጋ ነው እየሸጠው የሚገኘው። ሞተሩ የ RE ነው። RE የድሮ አንድ አይኑ ማለት ነው። በጣም አስተማማኝ የሚባል ሞተር ነው ያላቸው እነሱ። ለዚህም ነው ዳገታማና ኮብልስቶን ጠጠራማ መንገዶች ላይ በጣም የሚፈለገው ማለት ነው ባጃጁ። ስለዚህ በምስሉ ላይ በምታዩት ስልክ እየደወላችሁ የባጃጁ ባለቤት መሆን ትችላላችሁ። በምስሉ ላይ በምታዩት ስልክ ስትደውሉ የምታገኙት ቀጥታ የአስመጪዎቹ ስልክ ነው ማለት ነው። ይሄ የአስመጪዎቹ ስልክ ነው። ስለዚህ እነሱን እያናገራችሁ ከነሱ ጋር ድርድር እያደረጋችሁ መግዛት ትችላላችሁ ማለት ነው። በጣም ቅናሽ በሚባል ዋጋ ነው። የእቃውን በተመለከተ ግን ምንም አይነት ጥያቄ ማቅረብ አይጠበቅባችሁም። በጣም አስተማማኝ የሚባል እቃ ነው። ለእናንተ ግን መቻኮል ያለባችሁ እቃው እንዳያመልጣችሁ ብቻ ነው። ምክንያቱም በ store ላይ የሚገኙት ባጃጆች በጣም ውስን ናቸው። በአይኔ ሄጄ እንደተመለከትኳቸው ማለት ነው ከ20 ፍሬ አይበልጡም። ስለዚህ እነዚህ 20 ፍሬዎች ምናልባት በአንድ ሳምንት ውስጥም ሊያልቁ ይችላሉ። ነገር ግን ፈጥናችሁ ወረፋ ማስያዝና መግዛት ትችላላችሁ ማለት ነው። እንዳያልቅባችሁም እንዲሁ ቀብድ ከፍላችሁ ማስያዝ ትችላላችሁ። ደግሞ ሙሉ cash ከፍላችሁ ወዲያው ማንሳት ትችላላችሁ። ዋጋ እንዳይጨምርባችሁም እንዲሁ ቀብድ እየከፈላችሁ ባለበት ዋጋ ላይ ማስቆም ትችላላችሁ ማለት ነው። ቅናሽ በሚባል አይነት ዋጋ ነው እየተሸጡ የሚገኙት። እንደነገርኳችሁ ብራችሁን ባንክ አስቀምጣችሁ ከዛሬ ነገ ይሞላልናል ይህንን ባጃጅ እንገዛለን ስትሉ ነገሮች እየጨመሩ ከምትጠብቁት በላይ በጣም እየጨመሩ በየቀኑ እየሄዱ ነው የሚገኘው። ይሄ ድርጅት ግን ብዙ አልጨመረም። ስለዚህ ከዚህ በኋላ ግን ነገሮች ባሉበት ሊቀጥሉ አይችሉም። በጣም እየጨመሩ ሊሄዱ ስለሚችሉ ንብረቱን ገዝታችሁ ብታስቀምጡት በእርግጠኝነት ዛሬ በገዛችሁበት ዋጋ ተመልሳችሁ እንሽጥ ብትሉ እንኳን አትሸጡትም። በጣም እጥፍ በሚባል አይነት ዋጋ ነው ልትሸጡት የምትችሉ። ስለዚህ ባንክ አስቀምጣችሁ ምንም አይነት ነገር ገቢ በማያስገኝ ነገር ላይ ከምታስቀምጡት ይሄንን ባጃጅ ገዝታችሁ ይሄንን ንብረት ነገ ከነገ ወዲያ ሽጣችሁ ብራችሁን በእጥፍ ማሳደግ የምትፈልጉና በጣም ብልጥ የሆናችሁ smart mind ያላችሁ የገንዘብ እድገትን ወይም ደግሞ ህይወት እንዴት መለወጥ እንዳለበት የምታምኑ ሰዎች ይህንን ባጃጅ ገዝታችሁ በፍጥነት ባለቤት መሆንና ህይወታችሁን መለወጥ ትችላላችሁ። የቻናል ቤተሰቦች፣ እኔ እንግዲህ እንደዚህ አይነት ነገሮችን የማቀርብላችሁ ለእናንተ ለቤተሰቦቼ ትልቅ ክብር ስላለኝና ከቅንነት ከልብ በመነጨ ቅንነት ነው፣ እናንተ እንድትጠቀሙ በማሰብ ነው ይሄንን ነገር የማቀርብላችሁ ማለት ነው። እንድትረዱ ፈልጋለሁ። ሁሌም ጥሩ ጥሩ ነገር ካገኘው እውነት እነግራችኋለሁ፣ እንዲያመልጠኝ አልፈልግም። በፍጥነት ለእናንተ ነው የማቀርብላችሁ። ከየትኛውም ነገር አይበልጥብኝም። በፍጥነት አድኜ ቪዲዮ ሰርቼ ለእናንተ አቀርባለሁ ማለት ነው። ጥሩ ጥሩ ነገሮችን ሳገኝ። ለዛሬ የነበረኝ ቪዲዮ ግን ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ share እና like ማድረጋችሁን አትርሱ። ስለምታበረታቱኝ ሁሌም አመሰግናችኋለሁ። በያላችሁበት ሰላማችሁ ይብዛ። ይሄ ባጃጅ ግን እንዳያመልጣችሁ። ይሄ ባጃጅ አምልጧችሁ ወይኔ ያመለጠኝ እንደዚህ ብለኝ ነበር ብላችሁ እንዳታናግሩኝ በኋላ ማለት ነው። ስለዚህ በፍጥነት እየደወላችሁ የባጃጁ ባለቤቱ ናችሁ አመሰግናለሁ ማለታችሁን እጠብቃለሁ። ቻው።